ሰላም፣ እንዴት ናችሁ? ዛሬም በፊታችሁ ተመልሼ መጥቻለሁ። ለማታውቁኝ ሰዎች ዘማሪ ሄኖክ እባላለሁ። ዛሬ ስለ falsetto እንነጋገራለን፣ እንማማራለን ማለት ነው። ያው አስቀድሜ የተወሰነ ዜማ ዝም ብዬ እንዳልኩላችሁ falsetto እንደዚህ አይነት ቴክኒክ ነው። በጣም ለስለስ ያለ ማለት ነው። Falsetto ያው ቀጭን ድምጾችን ወይም ድምጻቸው range ኣቸው በጣም ከፍ ያሉ ድምጾችን የምናዜምበት የቴክኒክ አይነት ነው። ያው ታውቃላችሁ፣ ቀጭን ድምጾችን የምናዜምበት ሌላኛው ቴክኒክ head voice ይባላል አይደለ? Head voice በጣም ከፍ ያሉ range ያላቸውን ድምጾች የምንዘምርበት የድምጽ የከፍታው የአዘማመራችን ከፍታ አይነት ነው። ስለዚህ ይሄ ደግሞ ከ head voice falsetto የሚለይበት መንገድ ምንድን ነው? Head voice ትንሽ ጠንከር ያለ ወይም strong የሆነ፣ ትንሽ ጉልበት ያለው የቀጭን ድምጽ አይነት ነው። Falsetto ግን breezy head voice ነው፣ ማለት ትንፋሽ የቀላቀለ ወይም ለስለስ ያለ የቀጭን ድምጽ አይነት ነው። ስለዚህ ይሄ ቴክኒክ ብዙ ጊዜ ለስለስ ብሎ በጣም ለጆሮአችን በዜማ መካከል በጣም sensitive የሆነ፣ በጣም የሚያምር፣ በጣም ቆንጆ የሆነ የአዘማመር መንገድ ነው እና በዜማዎች መካከል falsetto ዎችን እንደው እንደ ጨው ጣል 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 ስናረግ በዜማዎች ውስጥ በጣም ነው የሚያሳምረው እና በጣም ቆንጆ የሆነ ቴክኒክ ነው። ግን የዜማ ማሳመሪያዎች እነዚህ እነ falsetto፣ vibrato፣ legato ና staccato እነዚህ አይነት ነገሮች በመዝሙር ውስጥ ሲበዙ፣ በጣም ብዙ ሲሆኑ በጣም አሰልቺና በጣም መዝሙሩን ውበት የሚያሳጡ ነገሮች ናቸው። ነገር ግን በቦታቸው ሲገቡ ደግሞ በጣም ቆንጆ የሆኑ ቴክኒኮች ናቸው። ዛሬ የምናየው falsetto ን እንዴት አድርገን በጉሮሯችን መስራት እንችላለን የሚል የ falsetto exercise ነው ዛሬ ይዤላችሁ የመጣሁት። እስከ መጨረሻ ድረስ ከቆያችሁ በጣም ቆንጆ የ falsetto ን ቴክኒክ እንደምትማሩበት በዚህ በጣም ጥርጥር የለኝም ማለት ነው። ግን ለዚህ ቻናል አዲስ የሆናችሁ ሰዎች፣ ዛሬ ገና ይህንን ቻናል እየተመለከታችሁ ያላችሁ ሰዎች please subscribe አድርጉ። ምክንያቱም ከዚህ በኋላ የምለቃቸውን እያንዳንዱ ቪዲዮዎች ስለምትመለከቱ። ምናልባት እዚህ ጋር ደግሞ የምትመለከቱት እንግዲህ ከዚህ በፊት የሰራሁት vibrato የሚል ቪዲዮ አለ። ስለዚህ ተመልሳችሁ እሱንም ብታዩ በ vibrato ላይም ጥሩ ነገር እንደምታገኙ ተስፋ አረጋለሁ። ለዚህ ቻናል ቤተሰብ የሆናችሁ ሰዎች welcome እናንተንም ብያለሁ። ይህን ቻናል like አድርጋችሁ እንድትጀምሩ በትህትና ጠይቃችኋለሁ። Falsetto ምን ይመስላል? በመግቢያ ላይ የተወሰነ ዝም ብዬ rough የሆነ ዜማ ብዬላችሁ ነበር እና ስትሰሙት ጆሮአችሁ ላይ በጣም ደስ የሚል ዜማ አለው አይደል? የሚያምር ነገር ማለት ነው። ስለዚህ falsetto ም እንደዚህ አይነት ለስላሳ የሆነ በጣም ቆንጆ የአዝያዚያም አይነት ነው። ስለዚህ ዛሬ የ falsetto exercise ን አብረን እንሰራለን። የምንሰራው እንግዲህ transpose ኣችንን 0 ላይ አድርገን በሙዚቃ መሳሪያችን ላይ ከ G ተነስተን ወደ ኋላ ነው የምንመለሰው። ምን ማለት ነው? ወደፊት ስንሄድ ነው አይደለ? እኛ የምንሰራው ግን ወደ ኋላ ነው። ስለዚህ የምንጠቀመው ቃል ምን አይነት ቃል ነው? ሁ የሚል ቃል ነው። አፋችንን እንደዚህ ሾል ነገር አድርገን ግን breezy ቀጭን ድምጽ ነው፣ ግን ትንፋሽ የቀላቀለ ሁ ሁ ሁ የሚል breezy የሆነ ቀጭን ድምጽ ማለት ነው። ስለዚህ ስታወጡት እቺ ድምጽ ማለት ነው። ስለዚህ እንዴት ነው የምናደርጋት? አብረን እንሰራታለን። እቺን ነው የምንሰራው ማለት ነው። 1 2 3 4። ቀጠንን አድርገን እናቅጠን። እስቲ እናንተ ልስማችሁ። ይደገም። Nice። አሪፍ። እናቅጥነው። እሺ እንቀጥል። እናንተ ደግሞ nice። ስለዚህ እዚህ ላይ አሁን ቀጥኗል። ትንሽ የመጨረሻዋን vibrato እናድርጋት። አያችኋት? Falsetto ከ vibrato ጋር በጣም mix ስናደርገው ደግሞ የተለየ እንትን አለው። ስለዚህ እንቀጥል፣ እንሂድ። ይህንኑ እሺ፣ እንመለስ ወደኋላ። እሺ፣ ቀጥል። ልስማችሁ።
አሪፍ። ድምፁ በጣም የቀጠነ ነው፣ ግን በጣም ለጆሮአችን በጣም ልስልስ ያለ ቆንጆ አይነት መንገድ ነው ማለት። Falsetto በጣም ስስ የሆነ ቀጭን ድምፅ ነው። እንዳልኳችሁ breathy head voice ነው የሚባለው falsetto። አዎ፣ ይሄ exercise እንግዲህ የ falsetto የ exercise አይነት ነው። በጣም ቆንጆ የአዘማመር መንገድ ነው falsetto። በጣም እኔም vibrato ና falsetto ዎችን በጣም የምወዳቸው በዜማዎች መካከል ለዜማ ውበትን ከሚሰጡልን ቴክኒኮች መካከል በጣም የምወዳቸው ናቸው። ስለዚህ እንግዲህ ሁለቱንም በተለያየ ቪዲዮ ሰርቼላችኋለሁ። እነዚህን exercise ኦች በቤታችሁ ጊዜ ስታገኙ ቪዲዮቹን download እያረጋችሁ pause ም እያረጋችሁ ብትጠቀሙባቸው ቆንጆ የ falsetto ቴክኒክን ጉሮሯችሁ እንደሚለማመድ በጣም ተስፋ አረጋለሁ። ጥሩ ትምህርት እንዳገኛችሁበት እምነቴ ነው። አብራችሁኝ ስለቆያችሁ በጣም እጅግ አድርጌ አመሰግናችኋለሁ። እዚህ ቦታ ድረስ መጥታችሁ ይህንን subscribe ያላረጋችሁ ሰዎች ይህንን ቻናል አሁን ጠይቃችኋለሁ። Please subscribe አድርጉ፣ ለእኔ ስለሚጠቅመኝ ማለት ነው። ስለዚህ አብራችሁኝ ነበራችሁ በጣም thank you so much አመሰግናለሁ። በሚቀጥለው በሌላ ቪዲዮ ተመልሰን የምንገናኝ ይሆናል። ማንኛውም አስተያየት፣ ጥያቄ፣ ሀሳብ ካላችሁ በስልክ ቁጥሩ በምትመለከቱት ከታች በምታዩት ስልክ ቁጥር contact ልታደርጉኝ፣ ልትደውሉልኝ፣ ጥያቄያችሁን ልታቀርቡልኝ ትችላላችሁ። እንዲሁም ደግሞ በአካል ተገኝታችሁ መማር የምትፈልጉ ሰዎች ደውሉልኝ። ትምህርት እያስተማርኩ እገኛለሁ። ስለዚህ መታችሁ join አድርጋችሁ class መማር ትችላላችሁ። እንዲሁም ደግሞ አይ እኔ አይመቸኝም ኦንላይን ነው መማር የምችለው ያላችሁም ሰዎች ካላችሁ እንዲሁ ደውላችሁልኝ online class እያስተማርኩ ስለምገኝ እሱንም መማር ትችላላችሁ። በጣም thank you so much። በሚቀጥለው ቪዲዮ ተመልሰን እንገናኛለን። ቻው።